ሰዎች በማህበራዊ ሚዲያ ባዩትና በሰሙት ነገር ምክንያት እንደፈረዱብኝ ተረድቻለሁ። የተከሰስኩበትንም ነገር አላደረኩም። እናም በየካቲት ወር ከሁሉም ክሶች ነጻ ወጣሁ። ሆኖም ግን በግንኙነቴ ውስጥ ስህተቶችን እንደሰራው ሙሉ ለሙሉ እቀበላለሁ። በማህበራዊ ሚዲያ ላይ ለወጡት ጉዳዮች ኃላፊነቱን እኔ ወስዳለሁ። እንደ ፕሮፌሽናል እግር ኳስ ተጫዋች ጥሩ አርአያ ለመሆን ያለብኝን ኃላፊነት ለመረዳት እየተማርኩ ነው። የዛሬው ውሳኔ በማንቸስተር ዩናይትድ በእኔና በቤተሰቤ መካከል ያለው የትብብር ሂደት አካል ነው። ለሁላችንም የሚበጀው ውሳኔ እኔ እግር ኳስ ሕይወቴን ከኦልትራፎርድ ርቄ እንድቀጥል ነው። የእኔ መገኘት ለክለቡ ትኩረት የሚሰጥ አይሆንም። ከ7 ዓመቴ ጀምሮ የቆየሁበት ክለብ ላደረገልኝ ድጋፍ አመሰግናለሁ። ለቤተሰቤና ለምወዳቸው ዘመዶቼ ሁሉ ለሰጡኝ ድጋፍ በጣም አመሰግናለሁ። በዙሪያዬ ያሉ ሰዎች ያሳዩትን እምነት መመለስ ያለብኝ አሁን ነው። እኔ የተሻለ እግር ኳስ ተጫዋች ለመሆን አስባለሁ። ነገር ግን ከሁሉም በላይ ጥሩ አባት ስለመሆን፣ የተሻለ ሰውና ችሎታዬን በሜዳ ላይ ከሜዳ ውጪ በአዎንታዊ መንገድ የምጠቀም ሰው ለመሆን እጥራለሁ። እነዚህ በብዙዎች ዘንድ ተስፋ ተጥሎበት የነበረው የፊት መስመር ተጫዋቹ ካደገበት ቤት ሲለይ ስሜቱን የገለጸባቸው የጭንቅ ቃላት ናቸው። ክለቡም ሆነ እሱ እየተፈላለጉ ይለያዩ ዘንድ ግዴታ መሆኑን ከተረዱ ማግስት ተስፈኛው አጥቂ ከ Theatre of the Dreams መንደር የመጨረሻ ንግግሩም ነበር። ከዚያም ከእንግሊዝ ተነስቶ ፈረንሳይ ላይ ማርሴ ከተማ ማረፊያውን አደረገም። ሜሰን ግሪንውድ ይባላል። የተወለደው በ October ወር 2001 ሲሆን ከልጅነት ከኳስ ጋር በፍቅር አድጓል። በዚህም ገና የ6 ዓመት አፍላ ታዳጊ ሳለ የማንቸስተር ዩናይትድ አካዳሚን በመቀላቀል የክለብ እግር ኳስ ሕይወቱን አህዱ ብሎ ጀመረም። በክለቡ የታዳጊ እርከን ቡድኖች ውስጥ ሲያሳልፍ በሁለት እግሮቹ ግቦችን ማስቆጠር መቻሉና ከኳስ ጋር ያለው እርጋታ እኩዮቹ በላይ ጎልቶ እንዲወጣም አድርጎታል። በ2019 ዕድሜው 17 የደረሰው ተስፈኛው ከታዳጊ ቡድኑ ወደ ዋናው ቡድን ተሻግሮ ለማንቸስተር ዩናይትድ ዋናው ቡድን መጫወት ቻለም። የሚያስቆጥራቸው ወሳኝ ግቦችና በትልቅ መድረኮች ላይ ቡድኑ የሚሰጠው ጉልህ አስተዋጽኦ የኦልትራፎርድ ቤተኞች በፍጥነት የልባቸው በር ይከፍቱለት ዘንድ አስገደደም። በ2019-2020 የውድድር ዘመን ግሪንውድ በሁሉም ውድድሮች 17 ጎሎችን ማስቆጠር ችሎ የነበረ ሲሆን የሚመታቸው ጠንካራ ኳሶችና ከጠባብ ቦታዎች የሚገኙ ድሎችን ወደ ግብነት የሚቀይርበት መንገድ ከበርካቶች ዘንድ አድናቆት የሚያስችረው ሆነም። ወቅቱ በርካታ የእግር ኳስ ቤተሰቦች ሜሰንን ከትላልቅ አጥቂዎች ጋር ያወዳደሩ የጀመሩበት ጊዜ የነበረ ሲሆን መጪው ጊዜ ለወጣቱ ኮከብ ብሩህ መስሎ ለብዙሃኑ ይታይ ነበር። ሆኖም ግን በሚያሳዝን ሁኔታ ሜሰን ከሜዳ ውጪ ፈተናዎች ገጠሙት። በ2020 መስከረም ወር ላይ ከሶስቱ አናብስት ጋር የብሔራዊ ቡድን ቆይታን እየተወጣ ሳለ የኮቪድ-19 ክልከላዎችን ከሌላ ተጫዋቾች ጋር በመሆን በመጣሱ ችግር ውስጥ ገባ። ይህ ክስተት በብዙ ያስተቸው ሲሆን በኋላም ከብሔራዊ ቡድን ተቀንሶ ወደ ቤቱ እንዲላክ አደረገው። ይህ ሆኖ ግሪንውድ ሜዳ ላይ ጠንክሮ መስራቱን ቀጠለም። ጎሎቹን ማስቆጠርና ችሎታውን ማሻሻልም ቻለም። ነገር ግን በ2020/21 የውድድር ዘመን ተጫዋቹ ጉዳት ገጥሞት የተቸገረ ሲሆን ጥሩ አቋም ለማሳየት ተቸግሮም ነበር። በጊዜው ባደረገው አንድ ቃለ ምልልስ ወቅትም እነዚህ ነገሮች የአእምሮ ጥንካሬውንና ቁርጠኝነትን በከፍተኛ ሁኔታ እንደፈተኑበት ለሚዲያዎች ሲናገርም ተደምጧል። ከዛም በኋላ ባለው ዓመት ግሪንውድ ለማንቸስተር ዩናይትድ ቁልፍ ግቦችን በማስቆጠር የ2021/22 የውድድር ዓመትን በጠንካራ ሁኔታ መጀመር ቻለም። ምርጥ ብቃቱ ላይ የደረሰ መስሎ የነበረው ይህ ብላቴና ገና ደጋፊዎች ተጫዋቹ የት እንደሚደርስ ለማወቅ በጣም ጓጉተው አድናቆታቸውን ይቸሩትም ነበር። የፈረንጆቹ 2020 የመጀመሪያ ወራት ግን የሜሰን ግሪንውድ የትራጀዲ ሕይወት የጀመረበት ጊዜ ሆነም። ዓለምን ያስደነገጠው ዜና የማንቸስተር ዩናይትዱ ወጣት ባለተስፋው የፊት መስመር ተጫዋች ሜሰን ግሪንውድ የጾታዊ ጥቃት ክስ ቀረበበት የሚልም ነበር። ይህ ከክለቡ እንዲታገድና የእግር ኳስ ተሳትፎውን ለተወሰነ ጊዜ እንዲያበቃ አደረገበት። ክሱ የእግር ኳስ ዓለምን አስደነገጠም። ግሪንውድ እግር ኳስ አቆመ። እናም ብዙዎች ወደ እግር ኳስ ድጋሚ የማይመለስ መስሏቸው ነበርም። በዚህ ጊዜ ውስጥ ሕጋዊ ሂደቱ እስኪጠናቀቅ ድረስም ከህዝብ እይታ ራቀም። በ2023 ግሪንውድ ከሁሉም ክሶች ነፃ መሆኑ ቢገለጽም ወደ እግር ኳስ መመለስ ግን ለእሱም ሆነ እሱን ለማጫወት ላሰቡት ቀላል አልነበረም። ከአንድ ዓመት በላይ ከእግር ኳስ ከራቀ በኋላ በአካል ብቃትና በከፍተኛ ደረጃ ለመጫወት ዝግጁነቱ ላይ ጥርጣሬዎች አደሩም። በሜዳ ላይም ሆነ ከሜዳ ውጪ ራሱን ለማሳየት ጠንክሮ መስራት እንዳለበት በማወቅ ግቡ ላይ የሚያደርሰውን ስራ መስራት ቀጠለም። ወደሚወደው ስፖርት ሲመለስ የእግር ኳስ ተመልካቹ ምላሽ የተደበላለቀም። አንዳንዶቹ ተቀብለውት ሁለተኛ እድሉን በማግኘቱ ቢደሰቱም፣ ሌሎች ደግሞ ከስህተቱ እንደተማረ ማሳየት አለበት በማለት በሁነቱ ማዘናቸውን ተናገሩ። አሳዳጊ ክለቡ ማንቸስተር ዩናይትድ እሱን ለማጫወት ፍላጎት ቢኖረውም ሜሰንን ይዞ መቀጠል ግን የሚቻል አይደለም። ምክንያቱም የቀረቡበት ክሶች እየታወቁ እሱ በክለቡ እንዲቆይ መፍቀድ የገጽታ ግንባታን የሚያበላሽ ተግባር ስለሚሆንም ጭምር። ሜሰን ግሪንውድ አሁንም በብዙሃን የዩናይትድ ደጋፊዎች ልብ ውስጥ ቦታ ያለው አጥቂ ነው። ዛሬ ላይ በፈረንሳዩ ማርሴይ ከሮቤርቶ ዲዜርቢ ጋር ጥሩ ጊዜን እያሳለፈ ይገኛል። ወደፊትስ የት ድረስ ተጉዞ እናየው ይሆን? እኛም ለዛሬ በዚሁ አበቃን። ታምራት ከበደ ያዘጋጀውን አህመዲን ከማል እንዲህ ወደ እናንተ አደረስኩኝ።